ጤና ይስጥልን። #EBCSportAward ተጀምሯል። #EBCSportAward የኢቢሲ የስፖርት ሽልማት ላይ ትኩረት አድርጎ እስከ ቀኑ መዳረሻ ድረስ የተለያዩ እንግዳዎችን እየጋበዝን ቆይታ የምናደርግበት ፕሮግራም ነው። እስከ ቅዳሜ 4 ሰዓትም በ SMS ቁጥራችን ላይ ምርጫዬ ነው የምትሉትን ተወዳዳሪ እየመረጣችሁ እንድትቆዩ እንጋብዛለን። ካሰች ምሬሳ አብሬያችሁ ቆይታ አደርጋለሁ። የዛሬው እንግዳችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ናቸው። አቶ ፍስሐ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ ለመጀመሪያ ያህል ስፖርት ላይ እንዴት ነህ በሚለው እስቲ እንጀምር።
ስፖርት ላይ ያው ብዙ professional አይደለሁም እንጂ እንቅስቃሴዎች አደርጋለሁ። ለጤና በሚጠቅም ሩጫ፣ አንዳንዴ ኳስ እጫወታለሁ። ግን ብዙ ወደ ፖለቲካውና ወደ አመራሩ ነው እንጂ ወደ ስፖርት አይደለሁም።
እንቅስቃሴው ላይ የለህም ማለት ነው?
እንቀሳቀሳለሁ ግን professional አይደለሁም።
መልካም። እንግዲህ የኢቢሲ የስፖርት ሽልማት አራተኛ ዙሩ ላይ ነው የሚገኘው። ዓላማ አድርጎ የጀመረበት ምክንያት ምንድን ነው? እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሬዲዮ ዘመን ጀምሮ ከኢትዮጵያ የስፖርት ታሪክ ጋር ጎን ለጎን አብሮ ሲሄድ የነበረ አንጋፋ ተቋም ነው እና ትኩረቱና ዓላማው ምንድን ነው የዚህ የስፖርት ውድድር መደረጉ?
ያው እንግዲህ የዚህ ሽልማትና award ዋነኛ ዓላማ የኢትዮጵያን ስፖርት ማበረታታት ነው። ስፖርተኞችን ማበረታታት ነው። ስፖርት በኢትዮጵያ ውስጥ ባህል ሆኖ ለጤናም የሚጠቅም ለሀገር እድገት የሚጠቅም ጉዳይ ስለሆነ ስፖርትና ስፖርተኞችን ማበረታታት ነው ዋነኛ ዓላማው። ተተኪዎች በሁሉም የስፖርት አይነቶች ተተኪዎች እንድናፈራ፣ ህዝቡ ስፖርትን ባህሉ አድርጎ ጤናውን እንዲጠብቅ እንቅስቃሴዎች እንዲያደርግ ለማበረታታት ዓላማ ያደረገ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቴሌቪዥንም በሬዲዮም አንጋፋ ተቋም ነው። ለበርካታ ዓመታት በተለያዩ ስፖርት አውዶች ላይ በቀጥታም እየተገኘ ለአድማጭ ተመልካቹ ሲያቀርብ ነው፣ ስፖርትን ሲያቀርብ ነው ለዘመናት የቆየው። ብዙዎቹ በታሪካችን የምናስታውሳቸው የእግር ኳስ፣ የሩጫ፣ ሌሎችም ስፖርቶች በኢቢሲ፣ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ ሲተላለፉ የነበሩ ብዙ ትውስታዎች አለን እና ይሄ አንጋፋ ተቋም ስፖርቱን ማበረታታት አለበት፣ ማሳደግ አለበት፣ ወጣቶች ተተኪዎች እንዲፈሩ የበኩሉን አስተዋጽኦ ማድረግ አለበት ብለን ነው ይህንን award የጀመርነው። ከተጀመረ አንድ ዘጠኝ ከአራት ዘርፎች ወደ ዘጠኝ ዘርፎች አድጓል። በተከታታይም እየተደረገ ነው ያለውና ይሄ በስፖርት የጀመርነውንም ወደ ሌሎችም ዘርፎች እያሰፋን አንጋፋዎችን ማበረታታት፣ እውቅና መስጠት በእኛ ሚዲያ ቢጀመርም ሌሎች ሚዲያዎችም በዚህ ትኩረት አድርገው መስራት አለባቸውና ዓላማው ስፖርትን ማበረታታት መደገፍ ነው።
እንግዲህ እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የለውጥ ሂደት ላይ ነው ያለው። የ format ለውጦች እየተሰሩ ነው። ከዛም በተጨማሪ ደግሞ በጉለሌ በሚገኘው አዲስ ግንባታ የራሱን ሚዲያ complex እያስገነባ ይገኛል እና በጣም የተለያዩ ስራዎች እየተሰሩ ነው። በተለይ ከስፖርቱ ጋር የተገናኙ የስፖርት ማዘውተሪያዎች እየተሰሩ ነው እና እስቲ እዛ በምንገባበት ሰዓት የሚጠበቁ ስራዎች በተለይም ስፖርቱ ላይ ትኩረት ያደረጉ ነገሮች ምን ታስበዋል? ምንስ እየተሰራ ነው?
እንግዲህ አሁን በአዲስ ወደምንገባበት የሚዲያ ህንጻችን ትልቅ ሰፊ ስፍራ አለው። ወደ 7 ሄክታር ቦታ አለው። እዛ ቦታ ላይ የስቱዲዮ ቀረጻ ቦታዎች፣ የቢሮ ቦታዎች ብቻ ሳይሆኑ የስፖርት ማዘውተሪያ ቦታዎች ተመቻችተዋል። የእግር ኳስ ሜዳ አለ፣ የቴኒስ፣ የቅርጫት ኳስ ቦታዎች አሉ፣ የመሮጫ ትራክ ይኖራል። እነዚህም በሙሉ ያካተተ ነው። ዓላማው ሁለት ነው። አንደኛ ሰራተኞች እንግዲህ በስራ ዘርፍ ላይ ስንሰማራ በቢሮ ስንቆይ የእድሜያችን ብዙ ጊዜ ከቤታችን በላይ office ውስጥ ነው የምናሳልፈው። So በዚህ በምንቆይበት ጊዜ በሙሉ ስፖርትን ባህል እንድናደርግ፣ እንቅስቃሴዎች እንድናደርግ፣ ጠዋት ገብተን ስፖርት እንድንሰራ ለሰራተኛው የስፖርት ማዘውተሪያ ቦታዎች ይሆናሉ እነዚህ ቦታዎች። ያ ብቻ ሳይሆን ግን ለሌሎች ከኛ ሰራተኞች ውጭ ያሉ ሰዎች እንደ አንድ አዲስ አበባ ውስጥ እንደምታውቁት የስፖርት ማዘውተሪያ ብዙ የለም። የነበሩትም ህንፃ እየተገነባባቸው ነው። እንደዚህ አይነት ስፍራዎች ያስፈልጉናል በብዛት። So ኢቢሲም አንድ ለሌሎችም ለሯጮች፣ ለእግር ኳስ ተጫዋቾች፣ ለጤና የሚጫወቱ professional ለሆኑ ለዛ አካባቢ ላለ ማህበረሰብ የማህበራዊ አገልግሎት የሚሰጥበት ማዘውተሪያዎች ይሆናሉ። ከዚያ በተጨማሪ ግን እኛ በስፖርትና መዝናኛ ላይ ከፍተኛ ትኩረት አድርገን እየሰራ ነው። ይሄ እነዚህ ዘርፎች ብዙ አድማጭ ተመልካች አላቸው። ወጣቱ ስፖርትን መስማት ይፈልጋል፣ መከታተል ይፈልጋል፣ ትንተናዎችን ማየት መስማት ይፈልጋል። So ለዛ የቀረጻ ቦታዎች ሆነው ያገለግሉናል። የ outdoor studio ሆነው ያገለግሉናል ማለት ነው እነዚህ ቦታዎች። እና Multidimensional የሆነ purpose ኖሮት ጥሩ ሲታይም ጥሩ ውበት አለው። ለሰራተኞቻችን የስፖርት ማዘውተሪያ ይሆናል። ለውጭም አገልግሎት ይሰጣል። በተጨማሪ ደግሞ የቀረጻም ቦታ ሆኖ ያገለግላል። በጣም ነው የሚያምረው። አንቺም ሄደሽ ማየት አለብሽ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርት የሽልማት ስነ ስርዓት እንደ ሀገርም በዋናነት በብሔራዊ ደረጃ ከምንጠቅሳቸው የስፖርት ሽልማቶች ውስጥ ተጠቃሽ ነውና እንደ ሀገር ምን አይነት ጥቅም ይኖረዋል የስፖርቱን ቤተሰብ በማበረታታት ረገድ?
እንግዲህ ሽልማቱ እውቅና ነው። ለሀገር አስተዋጽኦ ያበረከቱ ሰዎች፣ በሁሉም ስፖርት ዘርፎች ባንዲራችን በዓለም መድረክ በቀጠናው ከፍ ብሎ እንዲውለበለብ ያደረጉ ሰዎች፣ አስተዋጽኦ ያበረከቱ በተለያየ ሙያዎች እውቅና ሊሰጣቸው ይገባል። እንደ ባህል ሆኖ እኛ ሀገር ሰው ሕይወቱ ካለፈ በኋላ ነው እውቅና ሽልማት ምናስታውሰው። በሕይወት እያለ ብዙ አናስታውሳቸው። እሱ ነገር መቅረት አለበት። አሁን ሙሉ ለሙሉ አልተቀረፈም። ሰው ባበረከተው አስተዋጽኦ እውቅና ሊሰጠው ይገባል። ብዙ ገንዘብ አንሰጥም፣ እውቅና ነው የምንሰጠው። ግን ይሄ እውቅና በ national media የሚሰጥ እውቅና ነው። ጥሩ ማበረታቻ ይሆናል። ተተኪዎች ወደፊት በስፖርቱ ዘርፍ የተሰማሩ ተተኪዎች እንዲበረታቱ፣ ዓላማ እንዲኖራቸው፣ የሚታዩ መሆናቸው እንዲገባቸው የሚያደርግ የሚያበረታታ ነገር ነው። መበረታታት ያለበት ነው። ነገር ግን በህይወት ሰዎችም እያሉ ይሄ ነገር መለመድ አለበት። አሁን ሰዎች ካለፉ በኋላ ነው የምናስታውሳቸውና በህይወት እያሉም እንደዚህ አይነት ሽልማቶች፣ እውቅናዎች መደረግ አለባቸው። በስፖርት ብቻ አይደለም፣ በሁሉም ዘርፎች እንደዚህ አይነት ሽልማቶች፣ እውቅናዎች መደረግ አለበት። እኛም እያሰፋን ከስፖርቱ ወደ ሌሎችም ዘርፎች የመሄድ ሀሳብ አለን። በዚህ አጠናክረን እንሄዳለን።
የፊታችን ሚያዝያ 8 በ11 ሰዓት በሸራተን አዲስ የሚካሄደው የዘንድሮ የሚዲያ የኢቢሲ የስፖርት ሽልማት ብዙዎች በጉጉት እየጠበቁት ነው። ምን የተለየ ነገር ይዞ ይመጣል የሚለው የብዙዎች ጥያቄ ነውና ምን እንጠብቅ?
እንግዲህ ይህንን award እያደረግን ያለነው አጋሮች አሉን። ዋነኛው አጋራችን የዚህ ስፖርት award የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ከስፖርት ማህበረሰቡ ጋር፣ ከስፖርት ጋር ወግኖ ይህንን ነገር ስፖንሰር በማድረጉ በዚህ አጋጣሚ ማመስገን እፈልጋለሁ። እነሱንም ሁሌም ይሄ አጋርነታቸው መቀጠል አለበት። ይሄ award በየአመቱ እየተጠናከረ እያደገ፣ የአመራረጥ መስፈርቱም በደንብ እየተሻሻለ፣ የህዝቡ ተሳትፎም እየተሻሻለ እየመጣ ነው ያለው። ከዚህም በላይ ግን ማደግ ይጠበቅበታል። ሌሎች ሚዲያዎችም ይህን ፈር መከተል ይኖርባቸዋል። የዚህኛው ዓመት ብዙ ልፋት የተደረገበት ነው። በተለያዩ ምክንያቶች ሀገር ውስጥ በተከሰቱ ወቅታዊና ከህልውና ጋር በተያያዙ ጉዳዮች ሲራዘም ቆይቷል። በደማቅ ሁኔታ እናከብራለን በፊታችን፣ ያንን ሽልማትም እንሰጣለን። እንደው በጣም የተለየ ነገር እንኳን ባይኖር ይሄ ነገር በአመቱን ጠብቆ መካሄድ መቻሉ እና እያደገ መምጣቱ ለየት ያደርገዋል። ጥሩ ነው ብዬ አስባለሁ። ተመልካቾቻችን፣ አድማጮቻችንም የዛን ቀን በንቃት እንዲሳተፉ፣ አሁንም በምርጫ ውስጥ እንዲሳተፉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። ይሄ ጅምር ግን መስፋት አለበት። ሌሎች ሚዲያዎችም ይህንን ቢከተሉ በዚህ አጋጣሚ ለመግለጽ እፈልጋለሁ።
እንደዚህ አይነት ውድድሮችን ማዘጋጀት፣ የሽልማት ስነ ስርዓቶችን ማዘጋጀት ቀላል አይደለም። የብዙ ሰዎችን የብዙ ተቋማትን ድጋፍ ይጠይቃልና ኢቢሲ እንደው ይሄንን የኢቢሲ ስፖርት አዋርድን ለማሳደግ ምን አይነት ድጋፎችን ይፈልጋል? እስቲ።
ልክ እንደ ንግድ ባንክ ሌሎች አጋሮችን እንፈልጋለን። ይሄ የህዝብ ሚዲያ ነው። ብዙ ገንዘብ የለውም፣ ሀብት የለውም። እንደዚህ አይነት ወጪ ይጠይቃሉ። እንደዚህ አይነት ፕሮግራሞች ዝግጅት ይፈልጋሉ። ይህን በአጋርነት የኢትዮጵያን ስፖርት ለማሳደግ፣ የሀገራችንን ባንዲራ የሚያስጠሩ ከዋክብቶች እንዲወጡ፣ ታዳጊዎች እንዲያድጉ ሌሎች ተቋማት እንደ ንግድ ባንክ ሁሉ መተባበር አለባቸው፣ መስፋት አለባቸው፣ መብዛት አለባቸው እና ይሄን ካደረግን ስፖርቱም ያድጋል፣ ለሀገር ማስተዋጽኦ ያበረከቱ ሰዎችም እየታወሱ እየተወደሱ ይሄዳሉና በዚህ መቀጠል አለብን ነው የምለው።
እንደ መጨረሻ ምናልባት የስፖርቱ ዘርፍ ልዩ ትኩረት የሚጠይቅ፣ እንደ ሀገርም በተለይ አዳዲስ ተተኪ ስፖርተኞችን ለማፍራትና ወጣቱን ወደ ተሻለ የአኗኗር ዘይቤ ለመክተት ትልቅ ሚና የሚጫወት ዘርፍ ነውና የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርቱን ዘርፍ ለማገዝ ከእንደዚህ አይነት የሽልማት ዘርፎችን ከማዘጋጀት በተጨማሪ ምን አይነት ስራዎችን በተቋም ደረጃ እየሰራ ይገኛል?
ያው እኛ በሬዲዮም በቴሌቪዥንም አሁን ደግሞ በሳይበር ሚዲያም የስፖርትና የመዝናኛ ጉዳዮችን በደንብ ትኩረት አድርገን እየሰራን ነው። አንድ የቴሌቪዥን ቻናል ለስፖርትና ለመዝናኛ ላይ ብቻ አተኩሮ የሚሰራ የቲቪ መዝናኛ የሚባል ቻናል አለን። በዛ ላይ ቀጥታ የስፖርት ፕሮግራሞችን እናስተላልፋለን። ለምሳሌ የአፍሪካ ዋንጫን ብቸኛው በኢትዮጵያ ውስጥ ከዓለም አቀፍ እና ከአፍሪካ አጋሮቻችን ጋር ተባብረን አስተላልፈናል። በዛ ብዙ audience ደስተኛ እንደሆነ እናውቃለን። እና የቀጥታ የእግር ኳስ፣ የሩጫ፣ ሌሎችም የስፖርት ዘርፎችን እያስተላለፍን ነው። በጥራት የ production ጥራታችንም ከ SD ወደ HD ያሳድገናል። ይሄም አሁን በቅርቡ በልዩ format፣ በአዳዲስ አቀራረብ እና በ production ጥራት እንመጣለን። እና የስፖርት ወዳጆች፣ አድማጭ ተመልካቾች አዲስ ነገር በቅርቡ እንዲጠብቁ እየሰራ ነው። ጥሩ content ም እናቀርባለን ለህዝቡ ብዬ አስባለሁ።
መልካም። በመጨረሻ ደረጃ እንግዲህ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
እንግዲህ ማስተላለፍ የምፈልገው ቅድም ያልኩትን ነው። ይሄን ስፖርት award የደመቀ ለማድረግ ሰው ድምፅ በመስጠት መሳተፍ አለበት። የነቃ ተሳትፎ ማድረግ አለበት። ንግድ ባንክም ይህንን award ከኢቢሲ ጋር በመተባበር በአጋርነት ስላዘጋጀ ለነሱም በድጋሚ ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን።
Thank you።
ተመልካቾቻችን፣ #EBCAward ይህን ይመስል ነበር። እስካሁን ድረስ አብሬያችሁ ቆይታ ያደረግኩ ካሰች ምሬሳ ነኝ። እስከ ሚያዝያ 8 ቅዳሜ 4 ሰዓት ድረስ ምርጫችሁ የሆነውን ተወዳዳሪ በ SMS ቁጥር እየመረጣችሁ እንድትቆዩ መጋበዝ እወዳለሁ። የነበረን ቆይታ ይህን ይመስላል። መልካም ጊዜ።